الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. واعلم እወቅ እወቅ يا من يتأتى منه الخطاب أو العلم ዒልምን መማር የምትችል አካል ሆይ እወቅ፣ ይግባህ፣ ተረዳ። أن كل فعل ማንኛውም verb إما صحيح ወይ ሶሒህ ነው። አቤት إما ለምንድን ነው አሁን إما እዚህ ተፍሲልና ተቅሲም ልናደርግ ነው፣ ልንከፍል። إما صحيح وإما أجوف وإما ناقص እያለ ትመጣለህ ነው። አጢፍ አይደለችም ብለናል። ጨርሰናል እኮ እዛ እንግዲህ ናሁ እናንተን የሚሰባጠሩት መሰለኝ። እና إما واعلم أن كل فعل كل የሚለው اسم موضوع لاستغراق أفراد المنكر ሙነከር የሆነ ነገር የእሱ أفراد الكل ሙሉን ጥቅልል አድርጎ የሚያስገባ ነው። كل ወደ ምን እንትን ኢዳፋ በሚደረግበት ሰዓት ወደ ነኪራ ጠቅልል አድርጎ ነው የሚይዘው። كل نفس ذائقة الموت ስትል كل نفس كل من ألفاظ العموم ናት። ነፍስ ነኪራ ነው። من ألفاظ العموم የሆነ ነገር ወደ ነኪራ በሚገናኝበት ሰዓት አንድም አያስቀርም። አንድም አንድም አያስቀርም። موضوع لاستغراق أفراد المنكر የነኪራ የሆነውን ነገር አፍራዶቹ እንደው አንድም ሳይቀር ያስገባል። ይሄ ነው የነህው አደራደር። ለዚህ ነው ይችን ያዝና فإن كل بدعة ضلالة أفراد البدعة አንድም አይቀርም፣ ጠቅጠቅ ብሎ እዚህ ውስጥ ነው የሚገባው። በል كل من ألفاظ العموم ናት። ቢድዓ ምንድን ናት? ነኪራ ነው። كل ወደ ነኪራ በሚጠጋበት ሰዓት لاستغراق أفراد المنكر የነኪራ የሆነውን ነገር አፍራዱን ሁሉ አንድ ላይ ጥቅልል አድርጎ ይይዛል። በል ከዚች ለማውጣት መረጃ አምጣ የምንለው ለዚህ ነው። ከዚህ ለማውጣት ሀታ በሰዋሰው አሰካኩም ስንሄድ ማለት ነው። ይቺ ትጠቅማለች። ሌላ እንትን ኢዳፋን በተመለከተ والمعرف المجموع ተውሲ እንኳን ያው وأجزاء المفرد المعرف አጅዛኦቹን ይይዛል ነው። አጅዛኦቹን ይይዛል ለማለት ነው ይሄንን ያመጣው። والمعرف المجموع ጥቅሉን ነው። وكلهم آتيه يوم القيامة فردا وأجزاء المفرد المعرف ነው كل زيد ያው የዘይድ ሁለመናው ያምራል ለማለትና አጅዛኦቹ ጋር ለማስገባት ነው ይህንንም ያመጣው። የሚቀር ነገር የለም። የዘይድ part ኡ ዘይድ ሁሉ ነገር كل زيد حسن كل زيد حسن ምንድን ነው? ማንም ዘይድ ሳይቀር አንድም ዘይድ ሳይቀር የዘይድን አጅዛእ ተመልክቶ ነው كل جزء من أجزائه حسن ለማለት ነው። ካነ ነው ወደ ማዕሪፋ እኮ ኢዳፋ ተደርጋለችና ነው። ወደ አንድ ነገር ነው ደግሞ የተጠጋችው። ኩል ብለህ ወደ አንድ ግለሰብ ካስጠጋኸው ምኑ ነው የሚሆነው? ሁለመናው ማለት ነው። ኩንትር እኮ የሚል አይደለም። አይከፋፈልም። ገነጣጥል እጁም ያምራል፣ እግሩም ያምራል፣ አይኑም ያምራል፣ አፍንጫውም ያምራል ማለት ነው። فإذا قلت أكلت كل رغيف لزيد كانت لعموم الأفراد። ይህንን ገንጥለህ አሁን ኢዳፋ ሳታርግ ስትናገር እኮ ነው። أكلت كل رغيف لزيد ብትል ብዙ ዳቦ በልተህበታል ማለት ነው። أكلت كل رغيف ሁሉንም ዳቦ በላሁት፣ لزيد የዘይድ የነበረን ሁሉንም ዳቦ በላሁት፣ ብዙ ዳቦዎች በልተሃል ማለት ነው። አንድ ያዝ ረጊፍን ወደ ዘይድ ካስጠጋሁ ማዕናው ይቀየራል። እንዴት? أكلت كل رغيف زيد የዘይድን ዳቦ ሙሉውን በላሁት ማለት ነው። የዛን ጊዜ ደግሞ አንድ ነው። ለምን ኢዳፋ አድርገህ ነው ያመጣኸው? ገብቷችኋል የሚለው ይኸው أكلت كل رغيف ቆረጥከው፣ لزيد ለዘይድ የሆነን ዳቦ ሁሉ كل رغيف ዳቦውን ሁሉ ማለት ነው። አንድን ዳቦ አይደለም፣ ዳቦውን ሁሉ ነው ያልከው። ተግባባን አይደል? ዳቦውን ሁሉ ለዘይድ የሆነን በላሁት አለ። ምን በልተህበታል ማለት ነው? ብዙ ዳቦዎች በልተህበታል። 10ም ዳቦ ካለው 10ሩንም በልተሃል ማለት ነው። أكلت كل رغيف زيد የዘይድን ዳቦ ሁሉንም በላሁት ካልክ ግን አንዱን ዳቦ ሙሉን በላሁት ማለት ያስይዛል። ኢዳፋ ሲደረግ ይኸው كل رغيف ብለህ ምን ያንኛው እኮ እንትን ያልነው ነገር ኩልን ኢዳፋ ያደረግንበት ነገር ቢቆረጥ ኖሮ ምን ይሆን ነበር? አፍራድ ይሆን ነበር። አየህ፣ أكلت كل رغيف አልክ። ምንድን ነው የሚሆነው? ዳቦውን ሙሉውን በላሁት ነው? ዳቦውን ሁሉ በላሁት ነው? ዳቦውን ሁሉ ነው የሚሆነው። أكلت كل رغيف አልክ። ዳቦውን ሁሉ ነው። ዳቦውን አንዱን ዳቦ በሙሉ ማለትና ዳቦውን ሁሉ እኮ ይለያያል። ቤቱን ሁሉ አዳረስኩ አልክ። አንዱን ቤት ሙሉ በሙሉ አዳረስኩት ማለት አይደለም። ቤቱን ሁሉ አዳረስኩ ብለህ ብትናገር ምንድን ነው? ቤቶችን ሁሉ አዳረስኩ፣ ቤቱን ሁሉ አዳረስኩ ብትል ምንድን ነው የሚሆነው? እያንዳንዱ በዛም ቤት እዛም ቤት እዛም ቤት ገብቻለሁ ነው የሚሆነው። የዘይድን ቤት እንዳለ አይቼዋለሁ አልክ። ምንድን ነው የሚሆነው? ይሄ አንድ ቤት ነው። ስለዚህ ያ እንትን ነኪራ አድርገህ ያመጣኸውና ኩል ያስጠጋህበት ነገር መልሰህ ወደ ሌላ ወደ ማዕሪፋ ካስጠጋኸው ምንድን ነው የሚሆነው? አንድ ነገር ነው የሚሆነው። የአንድን ነገር አጅዛዎቹን ሳላስቀር ማለት ነው። የዛን ጊዜ ኩል ማለት ነው። ወደ ማዕሪፋ ነገር ስታስጠጋው ይሄንን ነው የሚሰጥህ። ይሄንን ነው የሚሰጥህ። ነኪራውን ቆርጠህ ኩልን ወደ ነኪራ እንዳስጠጋኸው ቆርጠህ ካስቀመጥከው ግን እያንዳንዷን አፍራድ ነው የሚይዝልህ። አሁን ይሄ ፈኢን ኩለ ቢድዓትን እንዴት እንደሚያምር በመረጃነት አለ። አላ ኩል ጀበል ነው አካባቢ ባለው ማለት ነው። ሰው ናቸው፣ ዓለምን አይጠውፉ እኮ በውጭ exceptional እኮ ታወጣዋለህ። ኩሉ አይንን ዛኒያ ይሄን ሁሉ ያመጣሉ። የነብይ አይን ዛኒያ ነው። እነዚህ በኻሪጅ የሚወጣ እኮ ነው። በሌላ ጥቅስ النوع الثالث ምንድን ነበር ያየነው? ثم اعلم ከዛ እወቅ አሉ ባለ ኪታቡ። ምን ልወቅ? أن كل فعل አሁን أن كل فعل ምንድን ነው ይመስላችሁ? አንዱ ፊዕል ሙሉውን ማለት አይደለም፣ እያንዳንዱ ፊዕል ነው የምትለው። እያንዳንዱ በቃ ይሄንን ይዝልሃል ማለት ነው። እያንዳንዱ ፊዕል إما صحيح ወይ ሶሒህ ነው፣ ወይ ሶሒህ ነው፣ ወይ ሚሳል ነው፣ ወይ አጅወፍ ነው፣ ወይ መህሙዝ ነው፣ ወይ ሙضاعፍ ነው እያለ ሊመጣልህ ነው። እንግዲህ ፊዕል ሁሉ ስንመለከተው إما صحيح ወይ ሶሒህ ነው። ሶሒህ ማለት وهو الذي ያ ፊዕል ነው ليس في مقابلة فائه በፋአል ፊዕሉ ትክክል የሌለበት፣ وعينه በዐይኑ ትክክል የሌለበት፣ ولامه በላመል ፊዕሉ ትክክል የሌለበት፣ حرف አንድ ፊደል من حروف العلة ከ حروف العلة ዎች አንድ ፊደል የሌለበት ከበሽተኛዎቹ ፊደሎች እነማን ናቸው? وهي الواو والألف والياء እነዚህ ናቸው በሽተኛ ፊደል የሚባሉት። እነዚህ በሽተኛ ፊደሎች አንዱም ከሌለበት حرف العلة ዎች ይባላሉ። ለምንድን ነው የተባሉት? ይገለባበጣሉና ነው። ጤነኛ አንድ ባህሪ ነው ያለው አይደል እንዴ? እነሱ በሽተኞች ናቸው፣ ይገለባበጣሉ። ዋው ስኩኑና ማቀብሏ ከስር ከሆነ ቀጥታ ወደ ትቀየራለች። ያ ደግሞ ስኩኑና ማቀብሏ ዶም ከሆነ ወደ ዋው ውሰዱ ነው የምትለው። ስለዚህ ይገለባበጣሉ፣ ይከረባበታሉ። حروف العلة ይባላሉ ማለት ነው። ተግባባን አይደል? ባህሪው ያ حرف العلة የሆነም ሰው አለ حرف العلة حرف العلة የተባሉት እነዚህ حرف العلة ተብለው አንደኛ በሽተኛ ሲናዘዝ በእነዚህ ነው። እንትን ሲል አኒኑ ማለት ዋይ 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 ነው የሚለው። ሶስቱም ፊደሎች አሉ። ዋው አሊፍ ያ። حرف العلة የበሽተኛ ፊደል ብለህ ካመጣቸው ማለት ነው። የበሽተኛ ፊደል ካልካቸው በሽተኛ የሚጮህባቸው ማለት ነው። ዋይ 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 ዋው አለ፣ አሊፍ አለ፣ ያ አለ፣ حروف العلة። አይ ሰው እኮ እንደገና ወይ ደግሞ ራሳቸው በሽተኛ ስለሚቀያየር ነው። ጤነኛ ሰው አሁን ደህና ሲበላ ነበር በጤንነቱ፣ ሲታመም ይህንም ታቀርብለታለህ አይቀምስም ወይ ይቀምሰዋል፣ ግን የሆነ ነገር ይሆናል። በቃ ልውጥውጥ ብሏል ሁሉ ነገር። ወይሄ الواو والألف والياء እነዚህ ናቸው حروف العلة። እንግዲህ ሶሒህ ማለት ከምን የጸዳ ነው አለ። ከምን የጸዳ ነው? ከ حروف العلة ዎች የጸዳ ነው። وهي الواو والألف والياء ይችን ያዙ። ይቺ ለዚህኛው ለ حروف العلة መፍቻ ናት። والهمزة ያለውን የምታጥፉት እዛ አይደለም።
ምን የሌለበት ነው? حرف من حروف العلة የሌለበትና والهمزة ሐምዝ የሌለበት እዛ ነው የምታዓጥፉት። ወሄ ብላቸው الواو والألف والياء والهمزة والتضعيف የሌለበት حرف العلة እነዚህ አይደሉም። ላጥፍ እንዳታመጡ ዋው ስታዓጥፉ እዛ ማዕናው ራሱ ያስገድዳቸዋል። والهمزة ሐምዝ የሌለበት والتضعيف حرف العلة ዎች የሌሉበት እንዳልን ሁሉ ሐምዝ የሌለበት والتضعيف ተድዒፍ የሌለበት ይሄ ነው ሶሒህ ማለት። ምናልባትም ሶሒህና ሳሊምን ተመሳሳይ የሚያደርጉ አሉ። ከዘንጃኒን ይመስል ማለት ነው። እንትን ይለያቸዋል። ሌሎቹ ደግሞ አንድ ነው የሚያደርጓቸው። الصحيح هو السالم والسالم هو الصحيح አንድ። ለምን ሳሊም ምንድን ነው? ሳሊም ከ حروف العلة የጸዳ እንላለን አይደል? እዛ ስንነጋገር والتضعيف ብለህ አጥፍበት والهمز ብለህ አጥፍበት ይለዋል። ውስጥ ላይ ማለት ነው። መትን ላይ ግን የለም። ሶርፉን ስንቀራው መትን ለመትን ሳሊም ስንል እኮ ከ حرف العلة የጠራ ብቻ ነው የምንለው እና ከምንም የጠራ ከተድዒፍም የጠራ ከሐምዝም የጠራ ካልክ السالم هو الصحيح والصحيح هو السالم ይሆናል ማለት ነው። ብዙዎች የሚጠቀሙትም በዚህ ነው። በተለይ እንደ البصريين የሚጠቀሙት ይሄ ነው። ባይሆን ነሑዮች ዘንድ ያለው ሳሊምና ሶርፍዮች ዘንድ ያለው ይለያል። ሶርፍዮች መላ ሰውነትን ነው የሚያዩት። የሶርፍዮች ዳሰሳ ይሄ ነው። መላ ሰውነቱን በፋል ፊሉ ትክክል፣ በአይነል ፊሉ ትክክል፣ በላመል ፊሉ ትክክል የሚለውን ነገር ይመለከታሉ። ይህንን ይመለከታሉ። እነዛንኞቹ ደግሞ ሳሊም የሚለውን በምን በኩል ብቻ እግሩ ብቻ ሰላም ይሆንላቸው። እሱ እንደዛ ናቸው። የተግባባን ይመስለኛል። ከሐምዝ የጠራ ከተድዒፍ የጠራ ለምሳሌ ነሑ ነሶረ ያለው አሁን ሶሒህ ነው። ለምን ከ حرف العلة ዎች አንድም حرف العلة የለበትም። ሌላስ ሐምዝም የለበትም። ሌላስ ተድዒፍም የለበትም። ስለዚህ ሶሒህ ይባላል። ከነዚህ የጸዳ ትላለህ። ጽድት ያለ ተድዒፍና ሐምዝም እንደ حروف العلة ዎች ባትሆንም እንኳ ነገር ግን ትቀየራለች። ለምሳሌ አመነ አእመነ የሚለውን አመነ ትለዋለህ። አፍዓል ውስጥ ስታስገባው ዩእሚኑን ዩሚኑ ትለዋለህ። ሙእሚን ሙሚን ምን አድርገው ከማቀብሏ ضም ነው። አዎ ሐምዝ ናት ሱኩን ናት። አዎ ሙ ብለህ ዝም ብለህ ተኽፊፍ አድርገው ይለዋል። ኡሚኑ አእመነ ዩእሚኑ ኢዕማነን ነበር። ኢማነን ብለህ ወደ ያ ትቀይረዋለህ። አመነ ወደ አሊፍ ቀየርከው። ዩእሚኑ ዩሚኑ ማለትም ትችላለህ። ኢማነን ኢዕማነን ነበረ ወደ ያ ተቀየረ። የመቀየር chance አላት። ማን ሐምዛ ያየ ከሶሒህነት ታስወጣለች ማለት ነው። ሐምዝም ከ حروف العلة ዎች የጸዳ መሆን አለበት። ከሐምዝም የጸዳ መሆን አለበት። ከተድዒፍም የጸዳ መሆን ተድዒፍ ላይም እንደዚሁ አመለ የሚለው አምለለ አምላ አለው አምለይቱ አምለልቱ አምለይቱ ብለህ ትቀረዋለህ ማለት ነው። ይሄም አይነት ይመጣል። ይሄም አይነት ይመጣል። ስለዚህ ተድዒፍም እንደዚሁ ነሑ ነሶረ ነሶረን ይመስል አንድ እንግዲህ ይሄ ነው። ይሄንን ይዛችሁልኛል አይደል? ይሄን ይዛችኋል። ሶሒህ ማለት ከምን የጸዳ ነዋል? ከ حروف العلة ዎች በሶስቱም ፊደሎች ትክክል አንድም حرف العلة እንዳይኖር፣ ሌላስ ሐምዝ እንዳይኖር፣ ሌላስ ተድዒፍ እንዳይኖር። መደ ምንድን ነው? ሶሒህ ነው ሶሒህ አይደለም? መደ ሶሒህ አይደለም። ለምን? ተድዒፍ አለበት። አመረስ አብዱረዛቅ አመረ ሶሒህ ነው አይደል? ዋው የለ፣ አሊፍ የለ፣ ያ የለ፣ ሐምዛ አለ። ባበታች አለ ነው። ወኢማ ሙዕተሉን ሁለተኛው ደግሞ ወኢማ ሙዕተልን ይሉታል። ወኢማ ሚሳል ነው ይሄ አይደል የሚለው ይሄ ነው ትክክሉ። ወኢማ ሚሳሉን ወይም ሚሳል ነው። ሚሳል ይባላል። ምንድነው ሚሳል? وهو الذي يكون في مقابلة فائه በፋዕል ፊዕሉ ትክክል ያለበት ነዋ። ምን حرف من حروف العلة ከነዛ ከበሽተኞች ፊደሎች አንዱ ያለበት ነዋ። እሱ ያለበት ሚሳል ይባላል። በምኑ ትክክል? በፋዕል ፊዕሉ ትክክል። ነሑ ወዓደ ወዓደ ያለውን ይመስል ወዓደ አይን በአይን ትክክል፣ ዳል በላም ትክክል። የመጀመሪያው በፋዕል ፊዕሉ ትክክል፣ ዋው የሰረን ወዓደን ይመስል ማለት ነው። ሚሳል ይባላል። ይሄ በፋዕል ፊዕሉ ትክክል حرف العلة ያለበትን ምን ስያሜ እንሰጠዋለን? ሚሳል ይባላል። لماذا سمي مثالا ከተባለ لمماثلته الصحيحة صحيحን ስለሚመስል ነው። በምን بعدم حذفه في الماضي ማዲ ላይ ባለመውደቅ ተስሪፋቱም እንደዛ ነው። وعد وعدا وعدوا وعدت وعدتا وعدت وعدنا ድረስ ብትሄድ ዋው አለ፣ ሙዳሪዑ ላይ ይወድቃል። ስለዚህ የሚንጠባጠበው ሆነ ሆነ ቦታ ላይ ነው ማለት ነው። ይህንም በዚህ ይመስለዋል። ሐረካውን ተሸክሞ በደንብ ይቀጥላል። مثال في مقابلة فائه حرف العلة ያለበት ነው። حرف العلة ያለበት ነው። ይህንን በደንብ ያዙ። في مقابلة فائه ثم ويقال له أيضا المثال ይባላል። معتل الفاء ይባላል። في تحمل الحركات وعدم الإعلال ባለመተዓለል ተመሳሳይ ነው። ተመሳሳይ ነው። ተመሳሳይ ነው። በዚህ ነው ይህንን የተባለው። ግልጽ ነው አይደል? ይሄ ሁለተኛዋን አየን። ሶስተኛ وإما أجوف፣ ይሄ وعد ويسر ብያቸዋለሁ። يسر የሚለው በ فاء الفعل ትክክል ምን አለው? ያ አለ። አሊፍ ያለበት አለ ወይ? አሊፍ መጀመሪያ ሁና ትመጣ። አሊፍ እኮ መድ እኮ ናት حرف العلة ዋ። እነ أمر ሀምዝ ናቸው። እነ أخذ ምናምን እነ استلقى እነዚህ ምን የምትላቸው همزة الوصل ይባላል። ያቺ አሊፍ حرف العلة የምትላት አሊፍ መሳቢያዋ መድ ሆና የምትመጣዋ መጀመሪያ ላይ አትመጣም፣ መካከል ላይ ነው የምትመጣው እሷ። ስለዚህ የሁለቱ ምሳሌ መጣላችሁ ከ حروف العلة ዎች ውስጥ ማለት ነው። ግልጽ ነው አይደል? ይሄ وإما أجوف ወይ ደግሞ أجوف ነው። أجوف ነው። ሶሒህ ብለነዋል ጤናማ ስለሆነ፣ معتل ወይንም ደግሞ مثال ብለነዋል። معتل ይባላል በሽተኛ ስለሆነ፣ ወይ مثال ይባላል ሶሒህን ስለሚመስል في تحمل الحركات አልኳችሁ في بعض المواضع። እንደዚሁም ሶስተኛው ደግሞ وإما أجوف ወይ أجوف ነው። ወይ أجوف ነው። እንግዲህ ፊዕል ሁሉ ወይ أجوف ነው። ከፊዕል ውስጥ የተወሰነው ደግሞ أجوف ነው። وهو الذي أجوف ማለት ሆደ ባዶ ማለት ነው። أجوف ማለት ሆደ ባዶ ማለት ነው። ወይም أجوف ማለት ደግሞ እንትን ነው ይላሉ። በጣም ሆዱ ትልቅ አንበሳ ማለት ነው ይላሉ። ሆዱ ትልቅ አንበሳ أجوف የሚባለው ማለት ነው። المطمئن من الأرض جوف ማለት المطمئن من الأرض ومنك بطنك መሬት ላይ ደልዳላ መሬት أجوف ይባላል አሉ። أجوف ይባላል ደልዳላ መሬት መሬት ላይ። አንተ ዘንድ ደግሞ أجوف የሚባለው ሆድህ ነው። ሆድ ዕቃህ ባዶ ስለሆነ أجوف ነገር ይሄ ባዶ የሆነ ነገር أجوف ይባላል። أجوف ይባላል ሆደ ባዶ ማለት ነው። ሆደ ባዶ። الأجوف الأسد العظيم الجوف ሆዱ ትልቅ ሆድ ዕቃው ትልቅ የሆነ አንበሳም أجوف ይባላል ይላሉ። አለ ከሉጋ አኳያ ተጠቅመውታል። ቃሙስ ላይ እንዳለው ማለት ነው። ከሉጋ አኳያ ተጠቅመውታል። ይሄስ ፊዕል ታዲያ ለምን أجوف ከተባለ ሆዱ ባዶ ነው። ሆዱ ባዶ ነው። فاء الفعل حرف الصحيح ነው። لام الفعل حرف الصحيح ነው። መካከል ላይ عين الفعل ግን حرف العلة በሽተኛ ትል በልቶታል። በሽተኛ ፊደል ገብቶበታል ማለት ነው። أعوذ بالله። أجوف እኮ ብዙ ቦታ ላይ እኮ ያርፋል። أجوف ብዙ ነገር መገለጫ የሚሆን። الأجوف هو الذي يكون في مقابلة عينه በ عين الفعل ትክክል مقابلة حرف من حروف العلة ከኋላ እኮ ነው የመጣ ነው አይደል? በ فاء الفعل ትክክል አገኘ። አሁን ደግሞ فاء الفعل ደህና ነው፣ لام الفعل ደህና ነው። በ عين الفعل ትክክል حرف العلة አለበት። ምንን ይመስል? نحو قال وكال ን ይመስል። قال وكال قال قال كال ስንል አሁን ይሄ ካ አሊፍ ናት፣ ቃ አሊፍ ናት። قال ስትለው قال ቃፉ አለ፣ ላሙ አለ፣ መካከል ላይ አሊፍ አለች። ይሄ አስሉ ምንድን ነበር? قول ነበር። አስሉ قول መሆኑን ከምን አገኘኸው? ከመስደሩ قول ነው። መስደርና ተስጊር ነገራቶችን ወደ ጥንታቸው ወደ አስላቸው ይመልሳሉ። መሰረቱን ታገኘዋለህ ከዚህ ተነስተ ማለት ነው። ስለዚህ قال أصله قول تحركت الواو انفتح ما قبلها قلبت ألفا فصار قال كال أصله كيل تحركت الواو انفتح ما قبلها قلبت ألفا فصار كال باع أصله بيع تحركت الواو انفتح ما قبلها قلبت ألفا فصار باع ይሆንልሃል ማለት ነው። أجوف ነው عين الفعل ና ይሄ ደግሞ ኢዕላሉ ራሱ በጣም ቀላል ነው። قال እንቀጥልበት። قال أصله قول تحركت الواو انفتح ما قبلها قلبت ألفا ብልና ገልብጠው። قالا أصله قولا ያው ነው ኢዕላሉ አንድ አይነት ነው። تحركت الواو انفتح ما قبلها قلبت ألفا። قالوا أصله قولوا تحركت الواو انفتح ما قبلها قلبت ألفا። قالت أصله قولت تحركت الواو انفتح ما قبلها قلبت ألفا። قالتا أصله قولتا تحركت الواو انفتح ما قبلها قلبت ألفا። ዝም ብለህ መገልበጥ ብቻ ነው። كالتا أصله كيلتا ባይሆን ይሄንኛው ያእይ ነው፣ ያንኛው ዋውይ ነው። ያንኛው ያእይ መሆኑን ከምን አገኘኸው? كيل ከሚለው ከመስደሩ ነው ያገኘው። باع ያእይ መሆኑን ከምን አመጣኸው? بيع ነው መስደሩ። باع يبيع ያእይ ነው። ምንም በዚህ ትወስዳላችሁ። ባይሆን ተከተሉኝ። ያው قالت قالتا قلن أصله قولن ብላችሁ ነው የምታዓልሉት። قلن ብለህ ነው قلن قلت قلتما قلتم ብለህ ነው አይደል የምትሄደው? أصله قولن من باب نصر ነው። من باب نصر ነው። قال يقول نصرن እንዳለው قولن ትላለህ። ቀወልነ አልከው አይደል? ቀወልነ። ቀወ ስትል ዋዋ ምንድን ናት? متحرك ናት። تحركت الواو وانفتح ما قبلها ቃፉ ማለት ነው። قلبت ألفا قالن ይሆንላል። فالتقى الساكنان الألف المقلوبة من الواو ولام الفعل من أجل نون النسوة ሱኩን ስለተደረገ ማለት ነው፣ ፋዒል ስለሆነ። ስለዚህ ምን ይሆናል? ቀልነ ሆነልህ። ጣልካት፣ አሊፍን ጣልካት፣ አሊፍን ጣልክ፣ ቀልነ ሆነ፣ ቀልነ ሆነ። ቀልነ፣ ቀልተ፣ ቀልቱማ፣ ቀልቱም ብለህ አታነብም። እዚህ ላይ هنا تضم القاف ምን ትደረጋለች? ዶም ትደረጋለች። ለምን? لتدل على أن المحذوف هنا الواو። እዚህ ቦታ ላይ የወደቀው አሊፍ እንዳይመስልህ ያእም እንዳይመስልህ ዋው ነው። ስለዚህ ዶም ትቀመጣለች ቃፉ ላይ፣ ዋው ወድቋል እያለች ታመላክታለች። ቁልነ አልከውማ ከዚህ በታይ ተመሳሳይ ነው። ቁልነ፣ ቁልተ፣ ቁልቱማ፣ ቁልቱም፣ ቁልቲ፣ ቁልቱማ፣ ቁልቱነ፣ ቁልቱ፣ ቁልነ በዚህ ትሄዳለህ ማለት ነው። ይላሉ ቀላል ነው አይደል? ነው አስሎ ቀወልነ። እዛንኛው ላይ ልምጣላችሁና ደግሞ ይገባችሁ። ከዚህ በታች አታዓልሉ። ቁልና አለው ላይ ብቻ ታዓልላላችሁ። ከዚህ በታች ተመሳሳይ የትኛውም ላይ ነው። ደግሞ ማዲ ላይ ስናዓለል የናቂሱም ሆነ ናቂስ ይመጣላችኋል። ነገ አቀራችኋለሁ። ዛሬ አላቀራችሁም፣ ይበቃችኋል። እሺ باع يبيع باع باع أصله بيع تحركت الواو وانفتح ما قبلها قلبت ألفا فصار باع باع أصله بيع ነበር። باعوا أصله بيعوا ነው። تحركت እያልክ ወደ አሊፍ መገልበጥ መቀየር ብቻ ነው። መገልበጥ ብቻ ነው። باعت أصله بيعت፣ باعتا أصله بيعتا፣ بعن أصله بيعن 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 تحركت الواو وانفتح ما قبلها قلبت ألفا فصار ወደ አሊፍ ቀየር باعن فالتقى الساكنان الألف المقلوبة من الياء وواو الجمع ولام الفعل فحذفت الألف فصار بعن ሆነ። بعن بعن بعت بعتما بعتم ልትል ነበር ማለት ነው። በዙ በአስሉ ብትሄድ አሁን እዚህ ላይ ማን ነው የወደቀው? ያ ነው። ثم كسرت الباء لتدل على أن المحذوف هنا الياء ለመሆኑ። ስለዚህ ምን አደረከው ማለት ነው? በ የነበረው ቢ ሆነ። بعن بعت بعتما بعتم بعت بعتما بعتن بعت بعنا አልከው ሸህ ሁሴን። እንደዛ ነው የቀረው። ስለዚህ ይሄ ምን ይባላል ተባባልን? አጅወፍ ይባላል። ይሄ በአጅወፍ ትሄዳላችሁ። አጅወፍ እንግዲህ እነ ቃለ፣ እነ ሷነ፣ እነ ሷመ ሷመ ያዙልኝ፣ ያዝ የቤት ስራ ይህን ነው ራሱን ትሰራላችሁ። ሷመ ሷመ ባቡን አልናገርም። ሷመን ራሳቸው አውጡት። ሷመ ሷነ ኻነ ሷነ ኻነ ሷነ ሷመ እሱንም ድገሙ፣ ሷመንም ድገሙት። ይህን ስሩ። ሰላም አለይኩም። ዛሬ አርፍጄባችሁ አፎን።